ሰላም ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? ሰላምታችን በያላችሁበት ይድረሳችሁ። ዛሬም ለእናንተ ለውድ ተመልካቾቻችን ይጠቅማሉ ያልናቸው መረጃዎች ማቅረባችንን ቀጥለናል። በሀገራችን የሚገኙ ቁመተ ሎጋዎች እንዲሁም አጫጭር ሰዎች፣ በተለምዶ አጠራራችን ቁመተ ሎጋዎችን ብቅ ላውራጅ፣ አጫጭር የሆኑትን ደግሞ ድንክ ማለታችን የተለመደ ነው። ግን እነዚህ ሰዎች ከሌሎች ሰዎች ለየት ያለ ባህሪ እንዲሁም አኗኗር አላቸው። በሀገራችን ቁመተ ሎጋ ተብሎ የሚጠራው ሰው ለብቻው ጫማዎችን ያሰራል፣ በተለየ መልኩ ማለት ነው። እንዲሁም አጫጭር ሰዎችን አሜን ብለን የመቀበል ባህላችን ደግሞ የወረደ ስለሆነ በቤታችን ደብቀን እናኖራቸዋለን። የማህበረሰቡን አስተያየት ፍራቻ። ለዛሬ በሀገራችን አጭር የሆነው አስናቀ ሰጣርጋቸውና ቁመተ ሎጋዎቹ የሆኑትን አስራት ፋናን እንዲሁም ነገዋ ጅማን ከሌሎች የዓለም ክፍል ያሉ ሰዎች ጋር እያዛመድን እናስቃኛቸዋለን። እነዚህ ቁመተ ሎጋና አጫጭር ሰዎች አሁን ላይ በምን ሁኔታ ላይ ነው የሚገኙት? ቁመታቸው ስንት ነው? እድሜያቸውን እንዲሁም የሚያስደስቷቸው ነገሮች ምንድን ናቸው የሚለውንም እንነግራችኋለን። ውድ ተመልካቾቻችን፣ ቪዲዮውን like እንዲሁም ለወዳጅ ዘመዶ share በማድረግ ያጋሩ። ለቻናላችን ደግሞ አዳዲስ ከሆናችሁ በየጊዜው አዳዲስ ቪዲዮዎቻችንን እንዲደርሷችሁ subscribe በማድረግ የደውል ምልክቷን ይጫኑ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። አስራት ፋና 2 ሜትር ከ22 ሴንቲሜትር ርዝመት አለው። በአሜሪካን ሀገር ነው የሚኖረው። እዚሁ ኢትዮጵያም ውስጥ ነው ተወልዶ ያደገው። አስራት በኢትዮጵያ ውስጥ የመጀመሪያው ረጅሙ ሰው ነው። አስራት ከሰውነቱ ቁመት ጋር ተመጣጣኝ የሆነ የሰውነት ክብደትም እንዳለው ይነገርለታል። ከ20 ዓመት በፊት ዲቪ ደርሶት ወደ አሜሪካ ማቅናት ችሏል። መቼም አሜሪካን ለመግባት ሁሉም ሰው ይመኛል። አስራትም እንግዲህ እድል ቀን ነውና ዲቪ ደርሶት መሄድ ችሏል ማለት ነው። አስራት ኢትዮጵያ ውስጥ እያለ ጫማ በጣም እንደሚቸገር ይናገራል። ምክንያቱም ለእሱ እግር የሚሆን ጫማ ስለማይመረት ነው። እናም አስራት ሲያደርገው የነበረው ጫማ እንግዲህ በፕላስቲክ የሚሰሩ ጥልፍልፍ ጫማዎችን ነበር የሚያደርገው። ያም ለሱ ምቾት አይሰጠውም። ከቁመቱ አንጻር እግሩም በጣም ትልቅ ስለነበረ ነው። በአንድ ወቅት እንግዲህ በመንግስት ትዕዛዝ አስኮ የሚገኝ የጫማ ፋብሪካ በልኩ እንዲሰራለትም አድርጎለት ነበረ። በጫማ እንጂ በልብስ በኩል ምንም እንደማይቸገር ይናገራል፣ ኢትዮጵያ ውስጥ እያለ ማለት ነው። በአሜሪካን ሀገር ሲኖር አስራት እንግዲህ የሚያስፈልገው ነገር እንዲሁም የሚፈልገው ነገር በሙሉ አለ። ነገር ግን ዋጋው አይነገር አይወራ ብሏል። አሁን በአሜሪካን ሀገር ሲያትል ዋሽንግተን ኑሮውን አድርጓል። አሁን ላይ እድሜው 60 ዓመት ሆኖታል። ረጅም እድሜም እንዲሰጠው እንመኛለን። አስረስ ወደ አሜሪካን ሀገር ከተጓዘ በኋላ የተከራየው ቤት ውስጥ እስካሁን ድረስ ይኖርበታል። በባህሪው ተጫዋችና ቀልደኛም እንደሆነ ይነገርለታል። አስራት ነገዋ ጅማ 2 ሜትር ከ20 ሴንቲሜትር ርዝመት አለው። እዚሁ ኢትዮጵያ ውስጥ ነው ተወልዶ ያደገው። አሁንም በኢትዮጵያ ውስጥ ነው የሚኖረው። ነገዋ በአእምሮ ውስጥ ያለው ሆርሞን ቁመቱ በፍጥነት እንዲጨምር አድርጎታል። ነገዋ ከ16 ዓመቱ ጀምሮ እድገቱ በፍጥነት እንዲጨምር ቢያደርገውም የሕክምና ባለሙያዎች ደግሞ በጭንቅላት ውስጥ ያለው ሆርሞኖች መውጣት እንደሚችሉና የነገዋን የቁመት እድገት ባለበት እንዲገታ ማድረግ ይቻላል ብለዋል ባለሙያዎቹ ማለት ነው። ነገዋ በሆርሞን ችግር ምክንያት የመጣ ከመሆኑ የተነሳ እግሩን በደንብ መራመድ እንዳይችል እያደረገው ይገኛል። በገጠመው የጤና እክልም የተነሳ ትምህርቱን መቀጠል አልቻለም። ነገዋ ለነገ ተስፋ አለው። ተሽሎኝ ወደ ሙሉ ጤንነቴ ስመለስ ትምህርቴን እቀጥላለሁ ብሏል። በሙሉ ጤንነት ላይ ሆኖ እንግዲህ የሚወደውን ትምህርቱንም እንዲቀጥል ምኞታችን ነው። ነገዋ በቁመቱ ምክንያት የትራንስፖርት ችግርም እያጋጠመው እንደሆነ ይናገራል። በተለይ ደግሞ በባለ ባጃጆች ጭራሽኑ የትራንስፖርት አገልግሎት ሊሰጡት እንደማይፈልጉ ነው የሚናገረው። እንዲሁም በታክሲዎች ላይም የኋላ ወንበር ላይ ለመቀመጥ ይቸገራል እና ከፊት ወንበር ላይ ነው የሚቀመጠው። ነገር ግን የሁለት ሰው ሂሳብ ክፈል እንደሚሉት ይናገራል። ሴቶችም ቢሆኑ በቁመቱ እንደሚቀልዱና እርሱም በቀልድ አዋስቶ ቀልዳቸውን እንደሚያልፈው ይናገራል። በዓለማችን ላይም ብዙ ቁመተ ሎጋ ሰዎች እንዳሉ ይነገራል። ዓለማችንም በሶስተኛ ደረጃነት የተመዘገበው ረጅሙ ሰው ሞቴርዛ ሞሪዛድ የተባለ ኢራናዊ ነው። በቮሊቦል ጨዋታ በጣም ስኬታማ ከሚባሉ ሰዎችም አንዱ ነው። 2 ሜትር ከ46 ሴንቲሜትር ርዝመት ያለው ሲሆን በጣም active ተጫዋች የሚባልም ነው።
በሁለተኛነት የተመዘገበው ደግሞ ኢብራሂም ቼሁላ ይባላል። እርሱም እንግዲህ ከሞርቴዛ ጋርም ተመሳሳይ የሆነ ቁመት ነው ያለው፣ 2 ሜትር ከ46 ሴንቲሜትር። ሞርቴዛና ኢብራሂምም እንግዲህ በትንሽ ነገር ብቻ ነው የሚበላለጡት ተብሏል። በሞሮኮ ተወልዶ ነው ያደገው ኢብራሂም ማለት ነው። በ33 ዓመቱ ደግሞ ወደ ፈረንሳይ ሀገር በመሄድ ኑሮውን እዛው አድርጓል። ኢብራሂም በፈረንሳይ ሕክምናውን እየተከታተለ ነው ኑሮውንም ያደረገው። እግሩ በጣም ረጅም ነው። የሚጫማቸውም ጫማዎች ሁሉ በሐኪም ትዕዛዝ ናቸው የሚሰሩለት። በዓለማችን ደግሞ አንደኛ ደረጃ ላይ የተቀመጠው ሱልጣን ይባላል። ብዙዎቻችሁ ታውቁታላችሁ። ሱልጣን በጣም ለሚዲያ ቅርብ የሆነ ሰው ስለሆነ በርካታ የዓለማችን ሕዝቦች ያውቁታል። በ Guinness Book Record ላይም በዓለማችን ታሪክ ረጅሙ ሰው የነበረው የአሜሪካው ሮበርት ዋድሎ የተሰኘው ግለሰብ ሲሆን ሮበርት እንደ አውሮፓውያን አቆጣጠር በ1918 ተወልዶ በ July 1940 እንደ አውሮፓውያን አቆጣጠር ማለት ነው በ22 ዓመቱ ይችን ዓለም ተሰናብቷታል። ሮበርት ቁመቱ 2 ሜትር ከ72 ሴንቲሜትር ነበረ። በሴቶች ደግሞ ሳንድራ ኤሌኒ ትባላለች፣ አሜሪካዊት ናት። ቁመቷ ደግሞ 2 ሜትር ከ31 ሴንቲሜትር ነው። ይህችም ሴት በዓለማችን ላይ በ Guinness Book ላይ የተመዘገበች የመጀመሪያዋ ሴት ነች። ከሷ በኋላ በ Guinness Book ላይ የተመዘገቡ ሴቶች አሉ። በ June 18 1955 ላይ ተወልዳ August 13 2008 እንደ አውሮፓውያን አቆጣጠር ማለት ነው ከዚህ ዓለም በሞት ተለይታለች። ሌላው ደግሞ በጣም ባለብዙ ተሰጥኦ ያላቸው እንደሆኑ ይነገርላቸዋል። ከረጃጅም ሰዎች የበለጠ በጣም ፈጣንና ባለብዙ ራዕዮች ናቸው ይባላል። የዓለማችን አጫጭር ሰዎች፣ እነዚህ አጫጭር ሰዎች በተለምዶ ድንክና ተንኮለኛ ናቸው ይባላል። በሰዎች ዘንድም ተንኮለኛ ናቸው የሚያስብላቸው ደግሞ ሌሎች ሰዎች በቶሎ መረዳት የማይችሉትን ነገር በቀላሉ የመረዳትና ወደ ተግባር የመቀየር አቅምና ብልሃታቸው ከፍተኛ ስለሆነ ነው። የእነርሱን የመረዳት ችሎታ ደግሞ ስለማይረዱላቸውም ነው ተንኮለኛ ናቸው የሚባሉት ማለት ነው። እነዚህም ሰዎች በሀገራችንም አሉ። ለዛሬም አንዱን እናያለን። ወጣት አስናቀ ሰጣርጌ ይባላል። በደቡብ ወሎ ሳይንት ወረዳ ነው ተወልዶ ያደገው። ሲበዛ ተጫዋች ነው። ጭፈራ ደግሞ ይወዳል። ለቤተሰቦቹም ሶስተኛ ልጅ ነው። ቁመቱ 70 ሴንቲሜትር ነው። እድሜው ደግሞ 25። እኔ ብቻ ነኝ ከቤተሰቦቼ ተለይቼ አጭር የሆንኩት ይላል። አስናቀ ተወልዶ ባደገበት አካባቢ እረ ምን ጉድ ነው፣ እረ ምን አይነት መዓት መጣብን እያሉ በቁመቱ ምክንያት ያገሉት ነበረ። ምክንያቱም በአካባቢው ባህል መሰረት እንዲሁም ከቤተሰቦቹ ካላቸው ቁመት አንጻር የእሱ መለየት ከመረገም ነው፣ ይሄ መቅሰፍት ነው ተብሎ ስለሚታመን ነው። በዚህ ምክንያት ትምህርቱን እንኳ እስከ ሁለተኛ ክፍል ብቻ ነው መማር የቻለው። የአስናቀ እናት ለአስናቀ ለየት ያለ ፍቅር ስላላቸው የአካባቢው ሰዎች የሚያደርሱበትን መገለል ተቋቁማ አሳድገዋለች። እሱም ታዲያ ለእናቱ በቁመቱ ምክንያት ሊያግዛት ባለመቻሉ በጣም እንደሚያዝንና እንደሚቆጭ ይናገራል። አስናቀ ወደ ኪነ ጥበቡ ያደላ ችሎታ አለው። ሙዚቃ በጣም ይወዳል። በተቻለው መጠንም ያንጎራጉራል፣ ይጨፍራል። አስናቀ እስከ ሁለተኛ ክፍል ይማር እንጂ የተሰጠውን የመቀበል እንዲሁም በደንብ የመሸምደድ ችሎታ እንዳለው አብሮት ያደገው ተክሉ ይናገራል። አስናቀ ከመለመን ይልቅን ስራ የመስራት ፍላጎት ቢኖረውም በቁመቱ ምክንያት ስራ ማግኘት እንዳልቻለም ይናገራል። አስናቀን ሚስት ማግባት ትፈልጋለህ ወይ ብላችሁ ብትጠይቁት ደግሞ ምን ተይዞ ምን ሰርቼ ላበላት በማለት አርቆ አሳቢነቱን ያሳያቸዋል። በአንድ ወቅትም አስናቀን እየተቀባበሉ ሚዲያዎች interview አድርገውት ነበር። በዚያን ጊዜም ፊልም መስራት እንደሚፈልግ ተናግሮ ነበር። እስካሁን በፊልም ላይ አላየነውም። ወደፊት ግን እንደምናየው ተስፋ አለን። በነገራችን ላይ በሌሎች ሀገራት ያሉ ልክ እንደ አስናቀ ያሉ አጭር ሰዎች የተለያየ የስራ እድል ተፈጥሮላቸው በደንብ እየሰሩ ይገኛሉ። ከነዚህም መካከል የዓለማችን አጭር ተብላ በ Guinness Book ላይ የተሰፈረችው ሴት ጆቲ አንዷ ነች። ጆቲ ከህንድ የተገኘች ሲሆን ፊልም በመስራት ትተዳደራለች። በጣም ታዋቂ actress ናት። ጆቲ ቁመቷ 63 ሴንቲሜትር ሲሆን እድሜዋ ደግሞ 26 ነው። እንደ አስናቀ ያሉ ሰዎች በተለይ በፊልሙ መንደር ቢመጡ እንግዲህ ለፊልም ኢንዱስትሪው አዲስ ገጽታን ያላብሱታል። እንዳይሰለችም ከሚያደርጉት ምክንያቶች ውስጥ አንደኛው ይሆናሉ ማለት ነው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችንን በዚሁ አበቃን። በቀጣይ ለእናንተ ያስተምራሉ፣ ያዝናናሉ ያልናቸውን ፕሮግራሞች ይዘንላችሁ እንመጣለን። ያሏችሁን አስተያየት በ comment አድርሱን። ቪዲዮ like፣ ቻናሉን subscribe እንዲሁም ለወዳጅ ዘመዶ share ማድረጉን አይርሱ። አብራችሁን ስለቆያችሁ ከልብ እናመሰግናለን።